ይስጥልን የተከበራችሁ ተመልካቾቻችን፣ እንደምናላችሁልን። ይህ ከአማራ ቴሌቪዥን የወቅታዊ ፕሮግራማችን ነው። የፕሮግራሙ አዘጋጅ ዳኝነት አማረ ነኝ። አብራችሁን እንድትቆዩ በአክብሮት ጋብዛለሁ። የዛሬው ፕሮግራማችን የአባይ ጉዳይን በተመለከተ፣ በተለይም አባይን በአግባቡ ፍትሐዊ በሆነ መንገድ ከመጠቀም አኳያ ርዕሰ ጉዳይ አድርገን እንወያያለን። ከዛ በፊት ታላቁ የዓለማችን ወንዝ ናይል በተፋሰሱ 11 ሀገራትን ያዋስናል። የሰው ልጅ የአኗኗርም ሆነ የስልጣኔ መነሻው መሰረቱ ውሃ እንደሆነ መረጃዎች ይጠቁማሉ። የውሃ ሀብት ክፍፍልን በተመለከተ ስምምነቶች መደረግ የጀመሩት ከ2500 ዓመተ ዓለም ከክርስቶስ ልደት በፊት ጀምሮ በጤግሮስ ወንዝ ላይ እንደሆነ እንደዚሁ የ United Nation መረጃ ይጠቁማል። ሌሎችን ብንመለከት ባለፉት 50 ዓመታት 150 ስምምነቶች ተደርገዋል። ወደ 30 የሚጠጉ አስቸጋሪ ግጭቶች፣ ጦርነቶችም እንደዚሁ እንደተካሄዱ መረጃዎች ይጠቁማሉ ማለት ነው። የኢትዮጵያ ህዳሴ ግድብ የሚገነባበት የናይል ወንዝ እንደዚሁም ሶስቱ ሀገራት በተለይም ሱዳን፣ ኢትዮጵያና ግብጽ የሚያደርጉትን ሽኩቻ ስንመለከት ቀደም ሲል ከጠቀስኳቸው ስምምነቶች ወይም ሽኩቻዎችን የሚያሳይ ነው ማለት ነው። ይሁን እንጂ ውሃን በተመለከተ የተቀመጡ ዓለም አቀፍ ስምምነቶች በአጠቃላይ ሲታዩ ውሃን በአግባቡ መንከባከብና በፍትሐዊነት መጠቀም የሚል ነው ማለት ነው። እንግዳችን መቅደላዊት መሳይ ትባላለች። ሁለተኛ ዲግሪዋን በሃይድሮሊክ ከአዲስ አበባ ዩኒቨርሲቲ ተቀብላለች። አሁን ደግሞ ከፍሎሪዳ ዓለም አቀፍ ዩኒቨርሲቲ የ PhD ዲግሪዋን ድንበር ተሻጋሪ ወንዞች ላይ፣ በዋናነት ደግሞ በናይል አባይ ወንዝ ላይ እየሰራች የምትገኝ ወጣት ናት ማለት ነው። እንግዲህ በአባይ ጉዳይ ምርምር ስራዎችን ሰርታለች። በአባይ ተፋሰስ ዙሪያ የማህበራዊ አንቂ ሆናም እየሰራች ነው የምትገኘው። የናይል ጆርኒ የሚባል ተቋም አባል ናት። የኢትዮጵያውያን ዓለም አቀፍ ሙያተኞች ድጋፍ ለአባይ ጉዳይ በሚባል ተቋም ውስጥ እንደዚሁ ወይም እንዲህ አይነት ስብስቦችን በመፍጠር እየሰራች ያለች፣ በአባይ ጉዳይ ላይ ከሚሰሩ የሀገራችን እንቁ ሰዎች ግንባር ቀደም ናት። ከመቅደላዊት መሳይ ጋር ቆይታ እናደርጋለን። እናንተም አብራችሁ እንድትቆዩ በአክብሮት እጋብዛለሁ። መቅደላዊት፣ በቅድሚያ በጣም አመሰግናለሁኝ ስለተገናኘን።
በጣም አመሰግናለሁ።
መልካም። ፍትሐዊ የውሃ ሀብት አጠቃቀም ማለት ምን ማለት ነው?
ውሃን በተለይ ደግሞ ድንበር ተሻጋሪ ውሃን እንዴት አድርገን በፍትሐዊነት እንጠቀመው ብለን ስናስብ መጀመሪያ ከወንዙ ወይም ከውሃው nature ወይም አይነት ይነሳል። ድንበር ተሻጋሪ ወንዝ በባህሪው ሁለት፣ ሶስት፣ አራት ሀገሮችን አቋርጦ የሚሄድ፣ ከአንድ ሀገር ተነስቶ ሌላ ሀገር ጋር የሚደርስ ድንበር ተሻጋሪ አይደለም ከነስሙ። ስለዚህ አሁን የአባይን ወንዝ ብናየው አባይ ድንበር ተሻጋሪ ወንዝ ነው። ምክንያቱም ከኢትዮጵያ ተነስቶ በሱዳን አድርጎ ግብጽ ይደርሳል፣ ጥቁር አባይ የምንለው። ከነ ኬንያ፣ ታንዛኒያ የሚነሳው ነጭ አባይ ደግሞ ሌሎች ብዙ ሀገሮችን አቋርጦ ነው ከግብጽ ጋር የሚደርሰው። የእነዚህ ሁለት ወንዞች አንድ ላይ መሆን ነው ናይል የምንለው ወይም አባይ የምንለው። ስለዚህ አሁን በእኛ በኢትዮጵያ case 86% የአባይ ውሃ ከኢትዮጵያ ይነሳል። ከኢትዮጵያ ይነሳል ማለት ግን የኢትዮጵያ ብቻ ነው ማለት አይደለም። ምክንያቱም የኢትዮጵያን ድንበር ተሻግሮ ወደ ሌሎች ሀገሮች ስለሚሄድ ማለት ነው። ይሄ ነው እንዴት እንጠቀመው የሚለውን ጥያቄ የሚያመጣው። አንድ ወንዝ በሀገራችን ውስጥ ብቻ የሚቀር ቢሆን ኖሮ ምንም መደራደር መነጋገርም አያስፈልግም። ነገር ግን by its nature፣ በባህሪው ድንበር ተሻግሮ ሌሎቹንም ሀገሮች የሚያስተሳስር አይነት ወንዝ ስለሆነ እንዴት እንጠቀም የሚለውን ዓለም አቀፍ ስምምነቶች፣ ህጎች አሉ። የዓለም አቀፍ አሁን modern day international principles የምንላቸው የጊዜው ድንበር ተሻጋሪ ወንዞችን እንዴት አድርገን እንጠቀም ብለው እንዴት ነው የሚያሳዩን ስምምነቶች ሶስት መርሆች ላይ የተመሰረቱ ናቸው። የመጀመሪያው ፍትሐዊና ምክንያታዊ ተጠቃሚነት ለሁሉም የተፋሰሱ ሀገሮች። ስለዚህ አባይ ወንዝ 11 ሀገሮችን ያቋርጣል። 11ዱም ሀገሮች አባይ ስለሚያቋርጣቸው ብቻ ፍትሐዊና ምክንያታዊ share አላቸው። እንዴት ነው ክፍል አላቸው ከውሃው ማለት ነው። ሁለተኛው መርህ ጉልህ ጉዳት አለመድረስ ነው። አንድ ሀገር ውሃውን ሲጠቀም ሌላ ሀገር ላይ ጉልህ ጉዳት ማድረስ አይችልም፣ መተሳሰብ እንዲኖር ማለት ነው። ሶስተኛው መርህ ደግሞ cooperation ወይም የመተባበር ግዴታ አለ። ድንበር ተሻጋሪ ስለሆነ ወንዙ አገሮችን ስለሚያስተሳስር አንድ ሀገር ብቻውን ይሄን ላድርግ፣ ሌላ ሀገር ብቻውን ተነስቶ ይሄን ላድርግ ማለት አይችልም። የመተባበር ግዴታ አለብን። በዓለም አቀፍ ሕግ ገዢ የሚባሉት principle ኦች ወይም መርሆች እነዚህ ናቸው። ፍትሐዊና ምክንያታዊ ተጠቃሚነት፣ ጉልህ ጉዳት አለማድረስ፣ መተባበር። እነዚህ ህጎች ናቸው በየተፋሰሱ እየሄዱ እንደየተፋሰሱ context ወይም እንደየተፋሰሱ ነባራዊ ሁኔታ ወደ ህግ የሚተረጎሙት ማለት ነው። ወደ እኛ ተፋሰስ ስንመጣ፣ ወደ ናይል ተፋሰስ፣ ይሄ ህግ ምንም አልተተገበረም። በታሪካችን እንደምናውቀው የአባይን ውሃ ሙሉ በሙሉ ስትጠቀም የኖረችው ግብጽ ናት። በትንሹ ደግሞ ሱዳን ከጊዜ በኋላ፣ በተለይ ከ1959 በኋላ። ይሄ የሆነበት historical ወይም ታሪካዊ ምክንያት አለው። እውነት ነው፣ የግብፅ ህልውና ወይም civilization፣ ይሄ እንዴት ነው ትልልቅ በታሪክ የምናውቀው እድገቶቻቸው የተመሰረቱት በአባይ ወንዝ ላይ ነበረ። በዛ ምክንያት ከዛ በኋላ የመጡት colonizers፣ ቅኝ ገዢዎች፣ የአባይ ማን ነው የግብፅ protector ኦች ወይም ይሄ እንዴት ነው እንደራሴዎችን በላቸው፣ እነሱ በሙሉ የራሳቸውን interest፣ ለምሳሌ እንግሊዝን ብናይ እንግሊዝ ግብፅ ውስጥ በጣም ብዙ የጥጥ እርሻ ነበሯት።
ቅኝ ገዢዎች።
ያ ጥጥ ወደ እንግሊዝ ኤክስፖርት ተደርጎ እንግሊዝ ውስጥ ያሉትን የጨርቃጨርቅ ማምረቻዎች የሚያንቀሳቅስ ነበር። ስለዚህ እንግሊዝ የራሷ ኢኮኖሚ እንዳይጎዳ ስትል፣ ግብፅ ውስጥ ያለው የጥጥ ማምረቻዎች እንዳይጎዱ ስትል፣ ከኢትዮጵያ ወይም ከሌሎች ሀገሮች ወደ ግብፅ የሚሄደው ውሃ በምንም አይነት እንዳይቀንስ በአንድም በሌላም መልኩ በታሪክ እንደምናየው ከ1891 ጀምሮ ስምምነቶች አሉ። በእንደዚህ አይነት በቅኝ ግዛት ጊዜ በተለይ እንግሊዝ፣ ፈረንሳይ እና ጣሊያን ምስራቅ አፍሪካ፣ ሰሜን እና ምስራቅ አፍሪካ ውስጥ ቅኝ ግዛት በነበራቸው ሰዓት የተሰሩ ስምምነቶች ናቸው። ታሪካዊ ስህተቶች ናቸው። የአባይን ውሃ በግብፅና በሱዳን ብቻ ተጠቃሚነት እንዴት ነው እንዲቆይ ያደረጉት። ምንም እንኳን international ወይም ዓለም አቀፍ ህጎች በዚህ ተገዙ፣ በምክንያታዊና ፍትሃዊ ተጠቃሚነት በጉልህ ጉዳት ባለማድረስ እና በመተባበር ተጠቀሙ ቢሉም historical ታሪካዊ ስህተቶች ናቸው የእኛን ተፋሰስ ምክንያታዊና ፍትሃዊ ተጠቃሚነት እንዳይኖር ይዘውት የነበሩት። ወደፊት ስንሄድ ግን አሁን ያለው አካሄድ አያዋጣንም። የህዝብ ቁጥር ሁሉም ሀገሮች ውስጥ እየጨመረ ነው። ኢትዮጵያን ብናይ የዛሬ 20 ዓመት፣ 30 ዓመት 80 ሚሊዮን፣ 70 ሚሊዮን ነበርን። አሁን 114 ሚሊዮን ነን። ከዛሬ 20 ዓመት በኋላ double እንደሚያደርግ ነው ወይም እጥፍ እንደሚሆን ነው የሚጠበቀው። ይሄ የህዝብ ቁጥር እድገት ኢትዮጵያ ውስጥ ብቻ አይደለም፣ ሁሉም የተፋሰሱ ሀገሮች ውስጥ ነው። ግብፅ 100 ሚሊዮን ሰው አላት። ሱዳን 60 ሚሊዮን ሰው አለ። እንዲሁም ሌሎችም የተፋሰሱ ሀገሮች ህዝብ ቁጥራቸው በጣም እየጨመረ ነው። ከህዝብ ቁጥር ጭማሬ ጋር የሚመጣ፣ አብሮ ተያይዞ የሚመጣ ተጨማሪ የውሃ ፍላጎት እድገት አለ አይደለም? ህዝብ ቁጥር ከጨመረ ተጨማሪ electricity አቅርቦት እንፈልጋለን፣ ተጨማሪ የመጠጥ ውሃ አቅርቦት እንፈልጋለን፣ ተጨማሪ የምግብ አቅርቦት እንፈልጋለን፣ ተጨማሪ ኢንዱስትሪዎች እንፈልጋለን። ይሄ ሁሉ የየሀገሮቹን የውሃ demand ወይም የውሃ ፍላጎት ከፍ ያደርገዋል። ያ ሲሆን ሁሉም ሀገሮች የውሃ resource ኣቸውን ወይም የውሃ እንዴት ነው የምንለው የውሃ ሀብታቸውን መጠቀማቸው አይቀርም። ናይል ደግሞ እንዴት ነው dependency ያቸው የየሀገሩ ወንዙ ላይ ምን ያህል depend ያደርጋል የሚለው መጠን ይለያይ እንጂ ለሁሉም ሀገሮች በጣም critical ወይም በጣም አስፈላጊ የሆነ resource ነው። ወደፊት ስንሄድ መተባበሩ የግድ ይሆናል። ፍትሐዊና ምክንያታዊ በሆነ መንገድ እያንዳንዱ ሀገር share ወይም የራሱን ክፍል ማግኘቱ የግድ ይሆናል። እንዲሁም ሌላ ሀገር ላይ ጉልህ ጉዳት አለማድረስ የሚሉት principle ኦች ወይም መርሆች ገዢ መሆናቸው የግድ ነው የሚሆነው።
ጥሩ። በአጠቃቀም ደረጃ ምናልባትም አሁን ግብጽ በአግባቡ ውሃን በመጠቀም ያገኘችው ነገር አለ። ኢትዮጵያ ውስጥ ደግሞ የአባይ ወንዝም በአግባቡ ባለመጠቀማችን ያጣነው ነገር አለ። በአጭሩ እስኪ ልዩነታችን እንየው እስኪ።
ከምን እንጀምር? Slide ቢኖረኝ እና ባሳያችሁ ደስ ይለኝ ነበረ። ከ electricity፣ ከኃይል አቅርቦት መድረስ እንችላለን። ኢትዮጵያን ብቻም ሳይሆን ሌሎቹንም የተፋሰስ ሀገሮች ማየት ትችላለህ። ከግብፅ በስተቀር ግብፅ 100% የኃይል አቅርቦት አላት ለህዝቦቿ። በገጠርም በከተማም የግብፅ ህዝብ ከ98 እስከ 100% የኃይል አቅርቦት አለው። ኢትዮጵያ ውስጥ እሱ ቁጥር 40% ላይ ነው። ከፍ ብናደርገው 45% ላይ ነው። ምን ማለት ነው? ከግማሽ በላይ የኢትዮጵያ ህዝብ መብራት የለውም። በጨለማ ነው የሚኖረው። መብራት ባለመኖሩ ምክንያት ለምሳሌ ልጆች ወደ ትምህርት ቤት መሄድ አይችሉም ማለት ነው። እንጨት ለመልቀም፣ ውሃ ለመቅዳት ሲሄዱ ከቀናቸው ብዙ ጊዜ ስለሚወሰድ የትምህርት access ኣቸው ወይም ወደ ትምህርት ቤት የመሄድ አቅማቸው ይገታል ማለት ነው። ጭስ፣ እንጨት ለቅሞ እንዴት ነው በማቃጠል የሚመጣው ጭስ በአመት 50,000 ሰው ኢትዮጵያ ውስጥ ከጭስ በሚመጣ እክል ጤናቸው ይጎዳል። የ electricity አቅርቦት የጤናንም ነገር ይጎዳል። ኃይል በቂ ኃይል ኢትዮጵያ ውስጥ ባለመኖሩ ኢንዱስትሪዎቻችን በሙሉ አቅማቸው operate ማድረግ አይችሉም ወይም መንቀሳቀስ አይችሉም። በአንድ ሶስተኛ አቅማቸው ነው የሚንቀሳቀሱት። እነሱ በሙሉ አቅማቸው መንቀሳቀስ የማይችሉ ከሆነ ደግሞ ምን ማለት ነው? በሙሉ አቅማቸው ሰው መቅጠር አይችሉም ማለት ነው። ከደን ጭፍጨፋና ከአብሮ ከተያይዞ ከሚመጣው የአየር ንብረት ለውጥ ጋር ማያያዝ እንችላለን። ይሄ ትልቅ ትልቅ ችግር ነው። የኢኮኖሚ አቅማችንን ማየት እንችላለን። ከግብጽ በስተቀር አብዛኞቹ የተፋሰሱ ሀገሮች በኢኮኖሚ አቅማቸው የደከሙ፣ የትምህርት አቅርቦታቸው በጣም ዝቅተኛ፣ የኃይል አቅርቦታቸው ዝቅተኛ፣ የድህነት መጠናቸው እጅግ ከፍተኛ የሆኑ ሀገሮች ናቸው። የምግብ ዋስትናን ማየት እንችላለን። የውሃ ዋስትናን ማየት እንችላለን። የኃይል ዋስትናን ማየት እንችላለን። ይሄ ሁሉ የሆነው resource ኡ ወይም ሀብቱ ስለሌለን አይደለም። ሀብቱን ወደ ስራ ወይም ወደ ጠቃሚ ነገር መለወጥ ስላልቻልን ነው። ከግብፅ ከሱዳን የምንማረው ይሄንን ነው። ግብፅ በጣም ብዙ resource ወይም በጣም ብዙ ሀብት ያላት ሀገር ሆና አይደለም። ነገር ግን ያለውን resource በትክክል መጠቀማቸው ህዝባቸውን ከድህነት እንዲያወጡ አድርጓቸዋል። Same thing ከሱዳንም ጋር የምናየው ይሄንን ነው። በምግብ ከኛ የተሻለ የምግብ ዋስትና አላቸው። በኃይል ከኛ የተሻለ የኃይል ዋስትና አላቸው። በኢኮኖሚም እስከ ጥቂት ዓመት ጊዜ ድረስ የተሻለ ኢኮኖሚ ደረጃ ነበራቸው። ለአንድ ሀገር፣ በተለይ እንደ ኢትዮጵያ ላለ ሀገር፣ ውሃ ነው ሀብቴ እንደሚል ሀገር፣ ካለን የውሃ ሀብት 70% ኡን የሚሸፍነውን ተፋሰስ፣ የአባይ ተፋሰስ ኢትዮጵያ ካላት የ surface water ወይም ከከርሰ ምድር በላይ ያለ water ውሃ 70% ኡን ነው የሚሸፍነው። እንደ ኢትዮጵያ ላለ ሀገር ካለን ሀብት 70% ኡን የሚሸፍነውን resource ወይም ሀብት አለማልማት ማለት ኢትዮጵያን ወደፊት የማራመድ እና ያለማራመድ ጉዳይ ነው። ኢትዮጵያን በምንም መልኩ ወደፊት ህዝቡን ከድህነት ማውጣት ከፈለግን የኃይል አቅርቦት፣ የምግብ ዋስትናን፣ የውሃ ዋስትናን፣ የትምህርት ዋስትናን፣ የጥሩ የጤና አጠባበቅ ዋስትናን፣ የ sanitation ዋስትናን ማስፋፋት ከፈለግን ይህን ተፋሰስ ሳናለማ የሚሆን ነገር አይደለም። እሱን ደግሞ በኑሯችን አሁን በምንኖርበት ኑሮ የምናየው ነው። ልዩነቱ ትልቅ ነው። ከየት ተናግረንም አንጨርሰውም።
ዓለም አቀፍ የውሃ ስምምነቶች አንጻር አሁን ኢትዮጵያ ታላቁ የኢትዮጵያ ህዳሴ ግድብ እየገነባች ያለችበት ነባራዊ ሁኔታ ከዓለም አቀፍ ስምምነቶቹ አንጻር የሚቃረን ነው ወይ? ምንድን ነው ያለው ስህተት? ቅድም ያስቀመጥሻቸው ሶስት መስፈርቶች አሉ። ስለዚህ ከነዚያ መመዘኛዎች አንጻር አሁን ሊያመጣ የሚችለው ችግርስ ምንድን ነው? የተቃረነ ነው ወይ በአጠቃላይ ከስምምነቱ?
በፍጹም ምንም ስህተት የለውም። የህዳሴ ግድብ መገንባት ምንም ስህተት የለውም። እንደውም የሚያደርገው ምንድን ነው? ተፋሰስ ውስጥ ያለውን እንዴት ነው አለመመጣጠን ሊያስተካክለው የሚችል ፕሮጀክት ነው። ቅድም እንዳልኩ ድንበር ተሻጋሪ ወንዞች በሶስት መርህ ነው govern የሚደረጉት ወይም የሚዳኙት፦ ምክንያታዊና ፍትሐዊ ተጠቃሚነት፣ ጉልህ ጉዳት አለማድረስ እና መተባበር። ከመጨረሻው ብንነሳ መተባበርን ስናይ ኢትዮጵያ እንደ ሀገር ህዳሴ ግድብ በኢትዮጵያ ምድር፣ በኢትዮጵያ ሀብት፣ በኢትዮጵያ ገንዘብ የሚገነባ ሉዓላዊ የሆነ ፕሮጀክት ነው። በዛ ግድብ ላይ መነጋገር የለብንም። ነገር ግን ግድቡ የሚሰራው ድንበር ተሻጋሪ ወንዝ ላይ ስለሆነ እና ውሃው ሌሎቹን ሀገሮች affect ስለሚያደርግ ወይም የውሃው አጠቃቀማቸውን ስለሚቀይረው እስቲ ምንድነው ፍርሃታችሁ፣ ምንድነው የሚያሳስባችሁ ነገር እንነጋገርበት የሚለውን በኢትዮጵያ ተነሳሽነት ነው የተደረገው አብዛኛው ነገር። ይሄንን ከግድቡ መመስረት ጀምሮ ማየት እንችላለን። ኢትዮጵያ ነው ተፋሰስ ውስጥ አይተን የማናውቀው አይነት precedent ወይም ይሄ ተሞክሮ ነው የፈጠረችው። ለምን ግብፅና ሱዳን ውስጥ ብዙ ግድቦች፣ ብዙ የውሃ infrastructure ኦች አሉ። የውሃ እንዴት ነው facility ዎች አሉ። እነሱ ሲሰሩ ግን ዞር ብለው ኢትዮጵያን አላማከሩም፣ ኢትዮጵያን አልጠየቁም። ኢትዮጵያ ይሄ ታሪካችን ይህ ሆኖ እንዳለ ግን በኢትዮጵያ በኩል ሲመጣ ምንድን ነው የሚያሳስባችሁ ነገር፣ እንዴት አድርገን እንፍታው የሚለውን በኢትዮጵያ ተነሳሽነት ይሄን ማድረግ ስለሚገባን ሳይሆን በመልካም ጎረቤትነት ትብብርን foster ለማድረግ ወይም ትብብርን ለማበረታታት ያደረግነው ነገር ነው። ግድቡ ከተመሰረተ በኋላ የዓለም አቀፍ International Panel of Experts የሚል ተቋቁሟል። ይሄ በኢትዮጵያ ተነሳሽነት የተደረገ ነገር ነው። የታችኛው ተፋሰስ ሀገሮች ምንድን ነው የሚያሳስባቸው ነገር፣ እንዴት አድርገን መቅረፍ እንችላለን የሚለውን ለማወቅ ማለት ነው። ከዛ በኋላ ያሉ series፣ ከዛ በኋላ ያሉ ተከታታይ effort ኦችንም ብናይ በኢትዮጵያ በኩል ትልቅ በተፋሰሱ ታሪክ አይተን የማናውቀው አይነት precedent ነው እየፈጠርን ያለ ነው ለመተባበር። የመጨረሻውን principle አሟልተናል። በኢትዮጵያ በኩል ከበቂ በላይ የመተባበር ግዴታችንን ተወጥተናል ከሚገባን በላይ። ጉልህ ጉዳት ማድረስ የሚለውን ስናይ የህዳሴ ግድብ የኃይል የሚያመነጭ ፕሮጀክት ነው። ውሃውን የሚጠቀም፣ ለምሳሌ ለመስኖ የተሰራ ግድብ አይደለም። ይሄንን ስል ደግሞ የኢትዮጵያ ከአባይ ላይ ያላት መብት በኃይል ማመንጨት ላይ limited ነው እያልኩኝ አይደለም። ኢትዮጵያ ገና ሌላ ለመስኖ ውሃውን የመጠቀም መብት አላት። ኢትዮጵያ እንደ ሉዓላዊ ሀገር ከአባይ የራሷ share አላት። ይሄ ግድብ in particular ግን ውሃን የሚጠቀም አይነት ፕሮጀክት አይደለም። ውሃው ይመጣል፣ ኃይል ያመነጫል፣ ይወጣል። እነዚህ የታችኞቹ ተፋሰሶች ላይ ጉልህ ጉዳት አይደለም፣ ትንሽም ጉዳት አይደርስም። አሁን ምን ልዩነት አለ? ጉልህ ጉዳት ማድረስ እና ጉዳት ማድረስ። የዓለም አቀፍ ህጎች ጉዳት ማድረስን አይከለክሉም። ጉልህ ጉዳት ማድረስ ነው። ጉልህ ጉዳት ማድረስ የምንለው ደግሞ አንድ ሀገር ካለው ኮታ በላይ ሄዶ የሌላ ሀገር ኮታ ውስጥ ሲገባ ሌላኛው ሀገር ላይ ጉዳት ሲያደርስ ነው። አሁን ተፋሰሳችን ውስጥ የአንድ ሀገር ኮታ ምንድን ነው፣ የኢትዮጵያ ኮታ ምንድን ነው፣ የግብፅ ኮታ ምንድን ነው የሚለውን አናውቅም። ይሄ እንዳለ ሆኖ ግን ይሄ የህዳሴ ግድብ ኃይል ማመንጨት ብቻ ስለሆነ ስራው አይደለም ጉልህ ጉዳት ምንም ትንሽም ጉዳት አያደርስም። ከዛ በተጻራሪ በተቃራኒ እንደውም benefit ወይም ጥቅም ነው ያለው ለእነዚህ የታችኞቹ ተፋሰስ ሀገሮች። አንድም ሳንቲም ሳያወጡ በሱዳን በኩል የጎርፍ ጥቃታቸውን በጣም ይቀንስላቸዋል። አመቱን ሙሉ የተስተካከለ የውሃ አቅርቦት ስለሚኖራቸው የተሻለ የምግብ የእርሻ እንዴት ነው መስኖ develop ማድረግ ይችላሉ።
መስኖ።
በአመት 3 ጊዜ ማምረት ይችላሉ። ይሄ ከምግብ ዋስትናቸው ጋር ቀጥታ የተገናኘ ነው። ከህዳሴ ግድብ በሚወጣው የተመጠነ ውሃ ምክንያት የተሻለ የኃይል አቅርቦት ይኖራቸዋል። እነሱ ግድቦቻቸው ላይ ምንም ተጨማሪ ኢንቨስትመንት ሳይሄዱ power uplift የምንለው ነገር ማለት ነው። አዋጪ ንጹህ ኃይል ነው ከህዳሴ ግድብ የሚመነጨው የኤሌክትሪክ ኃይል ስለሆነ እሱን በመሸጥ ሀገሮችን ማስተሳሰር ይቻላል። ይሄ የሀገሮች መተሳሰር የ economic integration የምንለው በኢኮኖሚ መተሳሰር ሰላምን secure የሚያደርግ ነገር ነው። በተፋሰሱ ላይ ሰላምን ያመጣል። ከፍ ላለ የ political integration በር ይከፍታል። Sedimentation ወይም ይሄ ደለል የምንለውን ነገር የአባይ ውሃ ከነስሙ ጥቁር አባይ ነው አይደለም የምንለው፣ ጥቁር የሆነው ይዞ በሚሄደው ደለል ምክንያት ነው። ያ ደለል ህዳሴ ግድብ ሳይኖር በፊት ሄዶ የሚጠራቀመው የሱዳንና የግብፅ ግድቦች ውስጥ ነበረ። ህዳሴ ግድብ በመኖሩ ምክንያት ይህን ወደ እነሱ ግድቦች የሚሄደው ደለል በጣም በ86% ነው የሚቀንሰው። ይሄ ሁሉ እነሱ በየአመቱ millions በሚሊዮኖች የሚቆጠር እያወጡ ነው ከግድቦቻቸው ደለል ለማውጣት። ትልቅ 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 benefit ነው የሚሰጣቸው። ስለዚህ ጉልህ ጉዳት ያደርሳል ወይ? አያደርስም። ጥቅም ነው ያለው። እንደውም አይደለም ጉልህ ጉዳት ትንሽም ጉዳት አያደርስም። ከዛ ግን የመጀመሪያው መርህ ላይ እንመጣለን። ፍትሐዊና ምክንያታዊ share አይደለም ክፍል፣
አዎ፣ ክፍፍል፣ የውሃ ሀብቱ ክፍፍል።
የውሃ ክፍፍል ገና አልጀመርንም። እዛ ላይ ስንመጣ ገና አልጀመርንም። የህዳሴ ግድብ የኢትዮጵያ ፍትሐዊ ክፍፍል ውስጥ አይገባም። የኃይል ማመንጫ ፕሮጀክት ስለሆነ ማለት ነው። ያ ለብቻው መደረግ ያለበት conversation ነው። ስለዚህ በኢትዮጵያ በኩል ህዳሴ ግድብን ማልማታችን ከዓለም አቀፍ ህጎች ውስጥ ከህጎች ጋር ይቃረናል ወይ? በፍጹም አይቃረንም። በኢትዮጵያ በኩል ማድረግ ያለብንም በሙሉ ማድረግ ካለብንም በላይ ሄደናል። የእነዚህን ሀገሮች concern እንዴት ነው ፍርሃት በለው ወይ ጥያቄዎችን በለው እነሱን accommodate ለማድረግ ወይም ለመመለስ ማለት ነው። በፍጹም ምንም የሚቃረን ነገር የለውም። ፍትሐዊና ምክንያታዊ መብታችንን እየተጠቀምን ያለ ነው። አንድም እንደ አመንጪ ሀገር፣ አንድም እንደ ተፋሰስ ሀገር ማለት ነው።
ጥሩ። የ Nile Basin Initiative ማዕቀፍ ወይም ስምምነትም ነበረና ይሄ በዚህ ስለምን መታረቅ አልቻሉም? ሶስቱ ሀገራት በተለይ የ11 ሀገራትን ያካተተ ነው ይሄ initiative። One river, one people and one vision የሚል እንደውም motto ነው ያለውና ታዲያ ለምንድን ነው እስካሁን በአባይ ጉዳይ በአባይ ድርድር ላይ ወደ ስምምነት መምጣትም ያልተቻለው ለምንድን ነው ታዲያ እንደዚህ አይነት vision ካለው በራሱ?
ጥሩ ጥያቄ ነው። የ NBI ወይ Nile Basin Initiative የአባይ ተፋሰስ initiative ታሪኩ ብዙ ነው። መስማማት አልቻሉም ማለትም ይከብዳል። ምክንያቱም ለ13 ዓመት ነው የተነጋገርንበት እንደ ሀገር እንደ ተፋሰስ። ለመጀመሪያ ጊዜ በታሪካችን የአንድ ሀገርና ሁለት ሀገር ወይ ቅኝ ገዢ ሳይሆን ሁሉም ባለ እንዴት ነው stakeholders ወይም ሁሉም ሀገራት አንድ ላይ ባለድርሻ የሆኑ ሀገራት አንድ ላይ መጥቶ የተነጋገሩበት የመጀመሪያው በታሪካችን የመጀመሪያው instance ነው።
ባለድርሻ የሆነበት።
ለ13 ዓመት ከተነጋገርን በኋላ CFA ወይም Cooperative Framework Agreement የናይል የትብብር ማዕቀፍ የሚለው አሁን ስድስት ሀገሮች ኢትዮጵያን ጨምሮ ስድስት ሀገሮች የፈረሙት፣ አራት ሀገሮች አጽድቀው ህግ ያደረጉት ማዕቀፍ ላይ ደረስን። ግብፅና ሱዳን በዚህ process ውስጥ በሙሉ በዚህ ሂደት ውስጥ በሙሉ እስከ መጨረሻው ድረስ ነበሩበት። ባለቀ ሰዓት ነው አንፈርምም ብለው ያንን ስምምነት የወጡት ማለት ነው።
ለምንድን ነው አንፈርምም ያሉት የሚለውን ስናይ የናይል የትብብር ማዕቀፍ የሚያደርገው basically essentially የሚያደርገው ነገር ምንድን ነው? ይሄ የቅኝ ግዛት ውሎችን ወደ ጎን ያደርጋል። ለአባይ ውሃ ክፍፍል መሰረቱን ፍትሐዊና ምክንያታዊ ተጠቃሚነት የሚለው መርህ ላይ base ያደርጋል። የአባይ ውሃን ፍትሐዊ በሆነ መንገድ መጠቀም especially ለግብፅ የሚያጓጓ ነገር አይደለም። ለምን? አሁን እነሱ ሙሉውን ውሃ እየተጠቀሙ ነው። ሙሉውን ውሃ እየተጠቀመ ያለ ሰው ከሌላ ሰው ጋር መጋራት ምንም የሚያጓጓው ነገር አይደለም። የአባይ ውሃ አሁን 66%ቱን ግብፅ፣ 22%ቱን ሱዳን፣ የተረፈውን ለትነት ነው የሚያካፍለው የ1959 ስምምነት። ምንም ምክንያት አልነበራቸውም ያንን ስምምነት ለመፈረም ማለት ነው። ምክንያቱም አሁን አለን ብለው ከሚያስቡት share ወይም ከሚያስቡት ድርሻ ለሌሎች ሀገሮች ማካፈል ሊኖርባቸው ነው። አሁን ግን ነገሮች ተለውጧል። የህዳሴ ግድብን ብናይ ሀገሮች በግድ ወደ ንግግር እንዲመጡ አድርጓቸዋል። ነገሮች እንዳሉ እንደማይቀጥሉ፣ ይሄ historically በታሪክ የነበረው ነገር እንዳለ እንደማይቀጥል በደንብ አሳይቷል። ስለዚህ አሁን ሀገሮች ወደ ስምምነት ለመምጣት ፍትሐዊና ምክንያታዊ ተጠቃሚነት ላይ የተመሰረተ መርሆች ላይ አንድ ላይ ለመምጣት የተሻለ incentive ወይም የተሻለ ግፊት አለ። አሁንም ክፍት ነው። ይሄ የናይል የትብብር ማዕቀፍ ለመፈረም ክፍት ነው። ከጥቂት ወራት በፊት ደቡብ ሱዳን አጸድቀዋለሁ ብላለች። ይሄ ትልቅ ዜና ነው። አንድ ተጨማሪ ሀገር ፈርሞ አጽድቆ ህግ ካደረገው then የናይል የትብብር ማዕቀፍ ወይም CFA የምንለው አገሮችን የናይል ሀገሮችን govern የሚያደርግ ወይም የሚገዛ ህግ ይሆናል። ይሄ ትልቅ ትልቅ step ወደፊት ነው። ትልቅ ትልቅ እርምጃ ወደፊት ነው። ምክንያቱም ይሄ አሁን ተፋሰሱን ከሚገዛው ወይም አሁን ግብፅና ሱዳን ይዘውት ካሉት ውሃውን በሙሉ ለነሱ ከሚሰጣቸው ማዕቀፍ ወደ ፍትሐዊና ምክንያታዊ ተጠቃሚነት የሚያራምደን ስምምነት ሊሆን ስለሚችል ማለት ነው።
ክቡራትና ክቡራን ተመልካቾቻችን፣ ፕሮግራማችን አሁንም እንደቀጠለ ነው። በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ዙሪያ በተለይም በአባይ ወንዝ ፍትሐዊ አጠቃቀም በተመለከተ ነው ውይይት እያደረግን ያለ ነው። ከውሃ ጉዳይ ተመራማሪ በተለይም ደግሞ ከታላቁ የኢትዮጵያ ህዳሴ ግድብ ተሟጋች ማለት ይቻላል መቅደላዊት መሳይ ጋር በስካይፕ ነው ቆይታ እያደረግን ያለ ነው። አሁንም አብራችሁ እንድትቆዩ በአክብሮት ጋብዛለሁ። መቅደላዊት፣ ቀደም ሲል እንግዲህ የናይል Initiative Basin ነባራዊ ሁኔታም እየነገርሽ ነበርና ከዛ በዘለለ ደግሞ አሁንም የግብፅና ሱዳን በተለይም የህዳሴው ግድብ ድርድር ጉዳይ ከአፍሪካ ህብረት ውጪ በአሜሪካና አውሮፓ ህብረት እንዲታይም ጥረት እያደረጉ ነው የሚገኙትና ለምን ከቀጠናው ጂኦፖለቲክስ አንጻር ለምንድን ነው ወደዛስ መሄድ የፈለጉት ታዲያ? አንደኛ በ initiative ስምምነት ላይ መድረስ እየተቻለ ካልሆነ ደግሞ የአፍሪካ የውስጥ ጉዳዮች በአፍሪካውያን መልስ ማግኘት አለባቸው የሚል መርህ አለና ከዛ በዘለለም ወደ አውሮፓ ህብረትና አሜሪካ የሄዱበት ምክንያት ምንድን ነው ማለት እንችላለን?
እዚህ ጋር ህዳሴ ግድብንና የናይል ውሃ አጠቃቀምን ለይቶ ማየት ያስፈልጋል። የናይል ውሃ አጠቃቀም ስንል 11 ሀገሮች የሚጋሩት ወንዝ ነው። ስለዚህ 11ዱም ሀገሮች መነጋገራቸው የግድ ነው። ያኔ ነው የናይል የትብብር ማዕቀፍ ስለሚለው ማውራት የምንችለው። ህዳሴ ግድብ ስንል ግን ህዳሴ ግድብ ግድቡ የኢትዮጵያ ግድብ ነው። ወንዙ ድንበር ተሻጋሪ ስለሆነ እና የህዳሴ ግድብ የሚሰራበት ቦታ ግብፅንና ሱዳንን ስለሚነካ ህዳሴ ግድብ ላይ ህዳሴ ግድብ ብለን ስናወራ እያወራን ያለነው ስለ ኢትዮጵያ፣ ስለ ግብፅና ስለ ሱዳን ነው። እንግዲህ ስለዚህ የወንዙን አጠቃቀም ወይም ይሄ ምክንያታዊ ክፍፍል የምንለውን በአንድ ጎን፣ የህዳሴ ግድብ ድርድርን ደግሞ በሌላ ጎን ለይተን ማየት መቻል አለብን። እነዚህ ሁለት ነገሮች አንድ ላይ አይሄዱም። በህዳሴ ግድብ ላይ ተነስተን ስለ ውሃ ክፍፍል ማውራት ትልቅ ስህተት ነው የሚሆነው። ምክንያቱም የውሃ ክፍፍል ካልን ሁሉንም ሀገሮች ማሰብ ስላለብን ማለት ነው። ወደ ህዳሴ ግድብ ድርድር ስንመጣ ግን ቢቻል በሶስቱ ሀገሮች፣ ካልሆነም ሌላ ሶስተኛ ወገን መግባት ካለበት አንተ እንዳልከው አፍሪካዊ ወገን ቢሆን የተሻለ ነው። የናይል የትብብር ማዕቀፍ አለ፣ የአፍሪካ ህብረት አለ። ከዛ አልፎ ነገሩን internationalize ማድረግ ወይም ይሄ እንደጠቀስካቸው አይነት entity ዎችን ወደ ንግግሩ ማውጣት አገራት በዓለም ላይ ያላቸውን የ geopolitical አቅም ለመጠቀም የመሞከር ነው። እንደምታውቁት የግብፅ ጂኦፖለቲክስ ከአረብ ሀገራት ጋር፣ ከአሜሪካ ብዙ ይሄ የሚተሳሰር ነገር አለው። እኔ በዚህ ላይ expert አይደለሁም፣ ግን የውሃ አጠቃቀሙ ውሃ ላይ ብቻ የሚያቆም አይደለም። ውሃ ትልቅ እንዴት ነው ትልቅ commodity ነው፣ ትልቅ ሀብት ነው። ሲመነዘር ወደ ውሃ ሀብት ብቻ አይደለም፣ ወደ political ሀብትም ይመነዘራል። ስለዚህ ግብፅ እና ሱዳን እንግዲህ ወይ misguided የሆነ ወይ የተዛባ አመለካከት ኖሯቸው ሊሆን ይችላል ይሄ ነገሩን internationalize የሚያደርጉት። ሌሎቹ ይሄ ተጨማሪ ሀገሮች እንደ አሜሪካ፣ እንደ አውሮፓ ህብረት ድርድር ውስጥ እንዲገቡ የሚፈልጉት በሱዳኑ ውጭ ጉዳይ ሚኒስተር ቃል ኢትዮጵያ ላይ ጫና ለማድረግ ነው። Political leverage ይሉታል እነሱ። ኢትዮጵያ ላይ ጫና አሳድሮ አጓጉል ስምምነት ውስጥ እንድንገባ ነው። ይሄ የማይሆን ነገር ነው። ይሄ ህዳሴ ግድብ ለኢትዮጵያ እንደ ቀልድ የመጣ ፕሮጀክት አይደለም። ስንት ትውልድ ተሻግሮ እየተሰራ ያለ ፕሮጀክት ነው። በህዳሴ ግድብ ምክንያት፣ በአንድ ፕሮጀክት ምክንያት የኢትዮጵያ ወደፊት አባይ ላይ ያላት ተጠቃሚነት ማሰር የማይታሰብ ነው። እሱም ነው ችግሩ አሁን በተለይ የህዳሴ ግድብ ድርድር ላይ ስንመጣ ማለት ነው። ቀደም ብዬ እንዳነሳሁት ህዳሴ ግድብ ኃይል የሚያመነጭ ፕሮጀክት ነው። ውሃውን አይቀንስም። ጥያቄው ያለው የወደፊት ኢትዮጵያ ተጠቃሚነት ላይ ነው። አሁን ህዳሴ ግድብ ለኢትዮጵያ የኢትዮጵያ ህዝቦች እንችላለን መንፈስን ሰጥቷል። በራሳችን ኃይል በራሳችን ገንዘብ እየገነባ ነው ያለው ፕሮጀክት ነው። ለኢትዮጵያም ብቻም ሳይሆን ዙሪያችን ላሉ ሀገሮች አዎ እንደዚህ ማድረግ እኛም እንችላለን የሚል ሞራል ሰጥቷል። ሁሉም እነዚህ ሀገሮች የውሃ resource ኣቸውን ለመጠቀም ቢነሱ ምን ይፈጠራል? ወደፊት ወደ ግብፅና ወደ ሱዳን የሚደርሰው ውሃ ይቀንሳል። ስለዚህ ህዳሴ ግድብ አሁን ላይ ያለ በህዳሴ ግድብ ላይ ተመስርቶ ግን የወደፊት የነ ኢትዮጵያን እንዲሁም የሌሎቹን ሀገሮች የወደፊት ጥቅም ለማሰር መሞከር ነው። አሁን የዚህ የህዳሴ ግድብ ዙሪያ ያለው ድርድር ዋና key የሆነ ችግሩ ማለት ነው። እዛ ላይ እንዲረዷቸው ይሄ በ geopolitical leverage ኣቸው እንዲጠቅሟቸው ነው እነዚህ የውጭ ሀገሮች የሚመጡት፣ የውጭ entity ዎች የሚመጡት። ነገር ግን ማወቅ ያለብን ነገር ማንኛውም ሶስተኛ ሀገር ሶስተኛ አካል ሲመጣ የራሱን interest ወይም የራሱን ፍላጎት ይዞ ነው የሚመጣው። አሜሪካን ቢሆን፣ የአውሮፓ ህብረትም ቢሆን፣ የዓለም ባንክም፣ የዓለም አቀፍ ተቋማት ቢሆኑ ሁሉም የየራሳቸው interest አላቸው። ያንን interest እንዴት አድርገን secure ማድረግ እንችላለን የሚለውን ነው በእነሱ በኩል የሚኖረው attitude። ለዛም ነው ጉዳዩ ቢቻል ቢቻል በሶስቱ ሀገሮች፣ ምክንያቱም ሶስቱ ሀገሮች ባለጉዳይ ናቸው፣ የመጀመሪያ ባለጉዳይ ናቸው። ካልሆነ ከፍ ማለት ሶስተኛ ወገን መግባት ካለበት ግን አፍሪካዊነትን የሚረዳ፣ የተፋሰሱን ነባራዊ ሁኔታ የሚረዳ፣ ሌላ ተጨማሪ አጀንዳ የሌለው አፍሪካዊ የሆነ ተቋም ቢሆን የተሻለ ለሶስቱ ሀገሮች የተሻለ ይጠቅመናል። አለበለዛ ከውጭ የሚመጣ ማንኛውም ሶስተኛው አቋም የራሱንም አቋም ይዞ ነው የሚመጣው። ይሄ ለኢትዮጵያም ለሱዳንም ለግብፅም የሚበጅ መንገድ አይሆንም
ታላቁ የህዳሴ ግድብ ምናልባትም ግዙፍ ፕሮጀክት ነው። ስለዚህ ያው ውሃን የመያዝ እድል ይኖረዋል፣ ውሃን የማቋረጥ ወደ ግብጽና ወደ ሱዳን እንዳይፈስ የማድረግ እድል ይኖረዋል ተብሎ ሊታሰብ ይችላልና በአንድ በኩል፣ ነገር ግን ለታችኛው ተፋሰስ ሀገራት የተለየ ጠቀሜታ እንዳለው፣ ይልቁንም ውሃው ተርባይን አዙሮ ከመሄድ በዘለለ ሌላ ምንም ለመስኖ ወይም ኢትዮጵያ ውስጥ እንዲቀር የሚደረግበትም ሌላ ስራ ስላልሆነ እየተሰራ ያለው፣ ዓለም አቀፉ ማህበረሰብ በዚህ ደረጃ ተረድቶናል ወይ? ኢትዮጵያን ተረድቷታል ወይ?
ነው። ይሄ ትልቁ ጥፋታችን እንደ ኢትዮጵያውያን የሁላችንም ጥፋት የሆነው ይሄንን በበቂ ሁኔታ ለዓለም አቀፉ ማህበረሰብ አለማስረዳታችን ነው። ለአባይ 86% ውሃውን በአመት የምታበረክት ሀገር ከአባይ ጋር አለመያያዟ የኛ ጥፋት ነው። አባይ ሲባል ሁሉም የዓለም አቀፍ ሰው፣ የውጭ ሀገር ሰው የሚያስበው ግብጽ ነው እንጂ ኢትዮጵያን አይደለም። ይሄ ለሺህ ዓመታት ለመቶ ዓመታት በሙሉ ሲደረግ የኖረ የ communication የዲፕሎማሲ ስራ ነው። አባይን ከኢትዮጵያ ጋር አንድ ላይ የማየት tendency የለም። አባይ ለኢትዮጵያ ምንዋ ነው? አባይ ለኢትዮጵያ ጥቅሙ ምንድን ነው? ህዳሴ ግድብ ለኢትዮጵያ ምን ማለት ነው የሚለውን ነገር በደንብ አልተረዱንም። ገና ነው፣ ስራ ይቀረናል። ለዚህ ነው አሁን ማስረዳት ያለብን። የህዳሴ ግድብ ለኢትዮጵያ የቀልድ ፕሮጀክት፣ የቅንጦት ፕሮጀክት አይደለም። 65 ሚሊዮን ህዝብ electricity በሌለበት ሀገር 40% coverage የ electricity coverage ኣችን ወይም ሽፋናችን 40% በሆነበት ሀገር አሁን ያለንን የ electricity ሽፋን እጥፍ የሚያደርግልን ፕሮጀክት ነው። ይሄ ትልቅ ትልቅ benefit ነው። በየአመቱ 8 ሚሊዮን ህዝብ ይራብብናል። የውሃ resource ኣችንን የመሬት resource ኣችንን በትክክል ስላልተጠቀምን ያንን ያጠፋልናል። የኃይል ዋስትናችንን፣ የውሃ ዋስትናችንን፣ የትምህርት ቀደም ብዬ እንዳነሳሁት የትምህርት access ን፣ የጤና access ን፣ ኢንዱስትሪዎቻችን በሙሉ አቅማቸው እንዲሰሩ፣ ተጨማሪ ኢንዱስትሪዎች እንዲመጡ፣ የአካባቢ ጥበቃን በደንብ አጠናክረን እንድንቀጥል። እኛ የምንሰራው ግድብ እኛን ብቻ አይደለም የሚጠቅመን፣ ሱዳንን፣ ግብፅን፣ ኬንያን፣ ሌሎቹንም ዙሪያችን ያሉትንም ሀገሮች ይጠቅማል። ስለዚህ ይሄንን በበቂ ሁኔታ ለ international community ማስረዳት አለመቻላችን ዋጋ አስከፍሎናል።
አሜሪካ ላይ አይተነዋል። Social media ላይ ያለውን narrative ወይም ትርክት እናየዋለን። በኢትዮጵያ በኩል የህዳሴ ግድብ ለኢትዮጵያ ትልቅ ኃይል ማመንጫ ፕሮጀክት ማለት ብቻ አይደለም። ህዝባችንን መብላትና አለመብላት፣ መጠጣትና አለመጠጣት፣ በጨለማ መኖርና አለመኖር፣ መማርና አለመማር፣ በጤና መኖርና አለመኖር መሆኑን፣ ከድህነትና ይሄ ክብር ከሌለው ኑሮ ወደ ክብር ወዳለው ኑሮ የሚያሻግረን ፕሮጀክት መሆኑን፣ የይቻላል መንፈሳችንን ይሄ በታሪክ ያለንን dignity ክብር የሚመልስልን ፕሮጀክት መሆኑን፣ ይሄን ሁሉ ከተለያየ አንጻር፣ ከኢኮኖሚ፣ ከፖለቲካው፣ ከ social morale ን develop ከማድረግ አንጻር ምንም አላሳየንም። So አይረዱንም። ገና ነው። የህዳሴ ግድብ ግብፅን ለመጉዳት ውሃውን የምንከፍትና የምንዘጋበት ቁልፍ አድርገው ነው የሚያዩት። ግን ውሃውን መዝጋት ሲጀመር ለኢትዮጵያ ጠቃሚ ነገር አይደለም። የህዳሴ ግድብ ኃይል ማመንጨት የሚችለው ውሃው እስከፈሰሰ ብቻ ድረስ ነው። ውሃው ቁጭ ብሎ መቀመጡ ለእኛም ጉዳት ነው። ይሄንን ማሳየት መቻል አለብን። ማንም መጥቶ አይጠይቀንም። ይሄ ትልቅ የቤት ስራችን ነው። ወደኋላ የቀረንበት ዋጋ እያስከፈለንም ያለ ነገር ነው። የተባበሩት መንግስታት አሁን ለምሳሌ Sustainable Development Goals ወይም ዘላቂ የልማት ግቦች ብሎ በ2030 ዓለም ሁሉ እንዲደርስባቸው የሚፈልጋቸው 17 ግቦች አሉት።
አዎ።
ለምሳሌ የምግብ ዋስትናን ማረጋገጥ፣ የውሃ የኃይል ዋስትናን ማረጋገጥ፣ ድህነትን ማጥፋት፣ የአየር ንብረት ለውጥን መከላከል፣ በሀገሮች መካከል ትብብርን መፍጠር እያለ 17 ግቦችን አስቀምጧል። የህዳሴ ግድብ እነዚህን 17 ግቦች ለማሳካት ለኢትዮጵያ ከዛ ደግሞ ለሌሎችም ተፋሰስ ሀገሮች በአንድም በሌላው መልኩ ከሁሉም ከእያንዳንዱ ከ17ቱም ጋር ይገናኛል። ስለዚህ ይሄንን ማሳየት የእኛ ኃላፊነት ነው። ህዳሴ ግድብን ማልማት፣ የአባይ ተፋሰስን ማልማት ለእኛ ብቻም ሳይሆን እናንተ international community ው ለሚያስበውም ግቦች ጠቃሚ ነው የሚለውን ነገር ማሳየት መቻል አለብን። ማንኛውም ሀገር ለእኛ ድጋፍ ሊሰጥ የሚችለው የራሳቸውንም interest ወይም የራሳቸውንም ፍላጎት እዛ ፕሮጀክት ውስጥ ተንጸባርቆ ማየት ከቻሉ ነው። የህዳሴ ግድብ ይህንን በቀላሉ ነው የሚያደርገው። የኃይል አቅርቦት ንጹህ፣ affordable የሆነ፣ አዋጪ የሆነ በቂ ኃይል አቅርቦት ማለት ለሀገሮች ኢኮኖሚን ማንቀሳቀሻ፣ ቅድም ቅድም እንዳልኩት ነው። ኃይል አቅርቦት ማለት በመብራት የሚወሰን ነገር ብቻ አይደለም። ዘርፈ ብዙ እንዴት ነው impact ነው ያለው። Ripple effect ኡ ትልቅ ነው። አንድ ቦታ ብቻ የሚወሰን ነገር አይደለም። So ይሄንን የህዳሴ ግድብ የአባይ ተፋሰስን ማልማት እንዴት አድርጎ ከነዚህ ግቦች ጋር ይያያዛል? የህዳሴ ግድብ እንዴት አድርጎ ሰላምን ከመፍጠር፣ ይሄ በታሪካችን በጦርነት፣ በእርስ በርስ ጦርነት፣ በ civil war የምናውቀውን region እንዴት አድርጎ stabilize ያደርግልናል? ወይም ይሄ Horn of Africa የምንለውን ዘላቂ የሆነ ሰላም ልማት እንዴት አድርጎ እዛ አካባቢ ያመጣልናል የሚለውን አያይዘን መናገር ከቻለን ይሄ የ international community ውም የሚፈልገው ነገር ነው። ያኔ ነው የእነሱን ጆሮ ማግኘት የምንችለው። ያኔ ነው የእነሱንም ድጋፋቸውን ካስፈለገ ድጋፍ ማግኘት የሚቻለው። ይሄ ግን የሌላ ሰው የቤት ስራ አይደለም። ያው የኛው የራሳችን የቤት ስራ ነው። መጀመሪያ እኛው ማወቅ አለብን። የህዳሴ ግድብ ምንድን ነው ለኛ? የአባይ ተፋሰስ ምንድን ነው ለኛ? ስለ አንድ ወንዝ አይደለም እያወራን ያለ ነው። የኢትዮጵያን ትልቅ ትልቅ ኢትዮጵያ አላት ከምንለው ውሃ፣ አላት ከምንለው resource ትልቁን portion 70%ቱን የያዘ resource ነው። ካሉን ክልሎች ከ10ሩ ስድስቱ እዚህ ውስጥ ይገኛሉ። እነዚህ ስድስት ክልሎች ውስጥ ከኢትዮጵያ ህዝብ ከ90 እስከ 95%ቱ ይኖራል። በጣም densely populated ወይም ህዝብ የሚበዛባቸው ክልሎች ስለሆኑ ካለን የመስኖ አቅም 2/3ኛው እዚሁ ተፋሰስ ውስጥ ነው የሚገኘው። ካለን የ hydro power ማመንጨት አቅም፣ ኃይል የማመንጨት አቅም 2/3ኛው እዚሁ ተፋሰስ ውስጥ ነው የሚገኘው። 50 ሚሊዮን ሰው በቀጥታ ተፋሰሱ ውሃው ላይ depend አድርጎ ወይም ተመስርቶ ይኖራል። ይሄ ትልልቅ ቁጥሮች ናቸው። እንደዚህ ስናወራው ቀላል ሊመስል ይችላል፣ ግን ደሞዛችን ብለን እናስበው። ከአንድ ሰው ደሞዝ 2/3ኛው ወደሆነ ቦታ ቢሄድ ወዴት ነው የሚሄደው የሚለውን ነገር ማወቅ እንፈልጋለን። ልክ እንደዛ ማለት ነው የአባይ የህዳሴ ግድብ ወይም እንዲሁ አጠቃላይ የአባይ ተፋሰስ ለኛ። ይሄንን መጀመሪያ እኛው ራሳችን ማወቅ፣ ከዛ ዙሪያችን ላሉ ሰዎች ማሳወቅ፣ ዙሪያችን ላሉ ሀገሮች ማሳወቅ፣ ከዛ አልፈን ለ international community ው ስናሳውቅ ማንም አትብሉ አይለንም፣ ማንም አትጠጡ አይለንም፣ ማንም ክብር ያለው ኑሮ አይኑራችሁ አይለንም። ምክንያቱም እነዚህ human rights ሰብአዊ መብቶች የምንላቸው ስለሆኑ ማለት ነው። ያ ትልቅ የቤት ስራ ነው። ገና በጣም ብዙ መንገድ የሚጠብቀን የቤት ስራ ነው።
ጥሩ።
አሁን ያጋጠመንን ችግር በሰላማዊ መንገድ ለመፍታት እና ደግሞ የውሃ ሀብት አጠቃቀምን መርህ በተከተለ መንገድ በመተባበር በሚለው ማለት ነውና ችግራችን ለመፍታት ይጠቅመን ዘንድ ተሞክሮ ሊሆን የሚችል አገራት እንዲህ አይነት ተመሳሳይ ችግር አጋጥሟቸው ችግራቸውን ለኢትዮጵያ በሚበጅ መንገድ የፈቱ ሀገራትን ማየት እንችላለን።
እጅግ በጣም ብዙ ተሞክሮዎች አሉ። ድንበር ተሻጋሪ ወንዝ ያለው የኛ ተፋሰስ ወይም የኛ አካባቢ ብቻ አይደለም። ቀደም መጀመሪያ ላይ እንዳነሳኸው በዓለም ላይ 273 ድንበር ተሻጋሪ ወንዞች አሉ። 145 ሀገሮች ውሃቸውን ከሌላ ሀገር ጋር ይጋራሉ። አዲስ ነገር አይደለም ውሃ መጋራት። ግን እንደ Nile Basin ሲጣላ የምናየው ወይም ነገር የከረረበት አካባቢ ብዙም የለም። ከኛው ከአፍሪካችን ስንጀምር ሴኔጋል River Basin ወይም የሴኔጋል ወንዝ ተፋሰስ የሚባል አለ። አራት ሀገሮች ይጋሩታል። በ1970 በጣም በጣም የከፋ ድርቅ ነበረባቸው። ልክ ከድርቁ ሲወጡ ይሄንን ወንዝ እንዴት አድርገን መልሰን ወደዚህ ድርቅ እንዳንመለስ፣ መልሰን ህዝባችን እንዳይቸገር እንዴት አድርገን እንጠቀመው የሚል framework ውስጥ ገቡ። ጥሩ organization አቋቋሙ። ከዛ ሶስቱ ሀገሮች ሴኔጋል፣ ማሊ እና ጊኒ አንድ ላይ co-owned infrastructure የምንለው ሶስቱም ሀገሮች own የሚያደርጉት የሶስቱም ሀገሮች የሆነ አንድ ግድብ ማሊ ላይ ተሰራ። ግድቡ የማሊን የ electricity አቅርቦት፣ የማሊን የመስኖ ፍላጎት፣ የማሊን የ navigation ፍላጎት፣ የሴኔጋልንም የጊኒንም ፍላጎት አንድ ላይ፣ የሶስቱንም ሀገሮች ፍላጎት አንድ ላይ የሚያሟላ ፕሮጀክት ነው የሆነላቸው ለሶስቱ ሀገሮች ማለት ነው። ከዛም በኋላ ለሰሯቸው ለሌሎች ነገሮች መሰረት ነው ይሄው ነው። ይሄንን ለማድረግ በሀገሮቹ መካከል መተማመን መኖር ነበረበት። ሀገሮቹ የእርስ በርስ አንዳቸው የሌላቸውን ፍላጎት ምንድን ነው የምትፈልጉት የሚለውን ማሰብ ነበረባቸው እና ትልቅ ትልቅ ይሄ በአፍሪካን ብቻም ሳይሆን በዓለም አቀፍ ደረጃ እንዴት ነው እንደ exemplary practice የምናወራው ነው። ድንበር ተሻጋሪ ወንዞች successful እንዴት ነው ጥሩ ተሞክሮ ብለን ስናነሳ የሴኔጋል River፣ የሴኔጋል ተፋሰስ የመጀመሪያ ነው። እሱን ማየት እንችላለን። ወደ ታች ደቡባዊ Southern Africa፣ ደቡባዊ አፍሪካ ላይ በደቡብ አፍሪካ እና በሌሴቶ መካከል ያለውን arrangement ወይም ያለውን ስምምነት ማየት እንችላለን። ሌሴቶ በደቡብ አፍሪካ መካከል ያለች ሀገር ናት። ሌሴቶ እና ደቡብ አፍሪካ አንድ ላይ ሌሴቶ ውስጥ ትልቅ ግድብ አላቸው። ግድቡ ለሌሴቶ ኃይል ያቀርባል። ውሃው ከሌሴቶ ይነሳል። ለሌሴቶ ኃይል አቅርቦ ሲሄድ ከዛ ውሃው ወደ South Africa፣ ወደ ደቡብ አፍሪካ ይሄዳል። ደቡብ አፍሪካ ለውሃው ለሌሴቶ ትከፍላለች። እንደዚህ አይነት arrangement ኦች አሉ። ህንድና ፓኪስታንን ማየት እንችላለን። ህንድና ፓኪስታን በታሪካቸው በሙሉ ጦርነት ውስጥ የሆኑ ሀገሮች ናቸው። ስንትና ስንት ጦርነት ውስጥ ሲገቡ ግን እነሱ የሚጋሩትን ወንዝ እንዴት አድርገን እንጠቀመው የሚለው arrangement ኣቸው አልተነካም። ህንድና ፓኪስታን አንድ የሚጋሩት ወንዝ አለ። እሱን እንዴት አድርገን እንጠቀመው የሚለው የዛሬ ስንት ዓመት የተስማሙበት arrangement አለ። አውሮፓ ውስጥ ያነሳኸው የዳኒውብ ወንዝ አለ። እሱን እንዴት አድርገው እንደሚጠቀሙት በጣም amicable የሆነ፣ በጣም ሰላማዊ የሆነ ስምምነት አላቸው። አሜሪካና ካናዳን ማየት እንችላለን። ካናዳ የላይኛው ተፋሰስ፣ አሜሪካ የታችኛው ተፋሰስ ሆኖ ስምምነት አላቸው። አሜሪካና ሜክሲኮን ማየት እንችላለን። አሜሪካ አሁን ደግሞ የላይኛው ተፋሰስ፣ ሜክሲኮ የታችኛው ተፋሰስ ሆኖ ስምምነት አላቸው። እንዴት አድርገን ወንዙ እንጠቀመው የሚለውን። እነዚህ ስምምነቶች በሙሉ አንድ አይነት አይደሉም፣ ግን ተሞክሮች ናቸው። መማር እንችላለን ከነሱ። ኤዥያ ውስጥ Mekong River Basin ወይም የሜኮንግ ወንዝ ተፋሰስ የሚባል አለ። ቻይና፣ ሌሎችን አራት አምስት ሀገሮችን አጠቃለው የሚይዝ። እነዚህ ትልቅ ተሞክሮች ናቸው። መማር የምንችልባቸው ብዙ instance ኦች አሉ። ይሄ ማለት እነሱ ጋር የሰራው ነገር እኛ ጋር ይሰራል ማለት ሳይሆን ከእነሱ ጋር የሰራውን ነገር እንዴት አድርገን ለእኛ ነባራዊ ሁኔታ contextualize ማድረግ እንችላለን የሚለውን ለማየት ግን እጅግ እጅግ በጣም ብዙ ተሞክሮዎች አሉ። እነዚህ ሁሉም principle ኦች፣ አሁን ቀድም የጠቀስኳቸው ተሞክሮዎች በሙሉ እንደኛ አይነት ተፋሰስ dynamics የላቸውም። አንዱ ሀገር ውሃውን ይዤ እናንተ አትጠቀሙ የሚል አይነት ነገር የለባቸውም። ሁሉም በምክንያታዊና ፍትሐዊ ተጠቃሚነት ላይ፣ በሀገሮች መካከል ባለ መተሳሰብና መተማመን ላይ የተመሰረቱ፣ በዓለም አቀፍ ሕግ የተዳኙ ተሞክሮች ናቸው። የጥሩ ተሞክሮች እጥረት የለብንም። የናይል ተፋሰስ ውስጥ የሚያጥረን አንድም መተማመኑ፣ ያው በታሪካችን ምክንያት ወደ ብዙ ጦርነቶች ሄደናል። በዚህ ውሃ ምክንያት የቅኝ ግዛት ከቅኝ ግዛት ጋር ተያይዞ የሚመጣ ትልቅ ብዙ baggage አለ፣ ተጎታች አለ። እነዚህ ነገሮች በሙሉ መቀረፍ መቻል አለባቸው። ለዚህ ደግሞ ይሄ happen የሚያደርገው ወይም ይሄ የሚከሰተው መንግስቶች ሲነጋገሩ ብቻ አይደለም፣ ህዝብ ለህዝብ መነጋገር መቻል አለብን። ኢትዮጵያ ውስጥ ያለው ገበሬ እንዴት እንደሚኖር፣ እንዴት እንደሚቸገር ግብጽ ያለው ገበሬ ቢያውቀው፣ ሰዎች ናቸው እነሱም። ሀዘኔታ፣ ይሄ የሰዋዊ የሆነ ሀዘኔታ አለ። ኢትዮጵያ ውስጥ ያለውም ሰው ኢትዮጵያ ውስጥ ያለው ማን ነው? ኢትዮጵያ ውስጥ ያለውም ሰው ግብጽ ውስጥ ያለው ገበሬ እንዴት ውሃው ላይ ውሃውን እንዴት ነው ውሃው ላይ ምን ያህል dependent እንደሆነ፣ ፍርሃታቸው ከየት እንደሚመነጭ ሰዋዊ ከሆነ ቦታ ተነስተን እንዴት ነው በሌላ ሰው ጫማ ውስጥ መሆን ነው አይደለም የሚባለው። እነሱ ከየት ነው የሚመጡት፣ የእነሱ ፍርሃታቸው ከየት ነው የሚመጣውን የሚለውን ለመረዳት ብንሞክር፣ እንዴት ነው ውሃውን ከፖለቲካ ከኢኮኖሚ ባሻገር፣ ምክንያቱም ውሃ ሰብአዊ መብት ስለሆነ ሰዋዊ ሆነን ስናየው እኛም ሰው ነን፣ እነሱም ሰው ነው። እነሱም በልተው ጠጥተው መኖር ነው የሚፈልጉት፣ እኛም እንደሱ ነው የምንፈልገው። ይሄ ህዝብ ለህዝብ መተሳሰር፣ ታሪክ የሚያስተሳስረን ነገር አለ። በታሪካችን ብዙ አንድ የሚያደርጉን ነገሮች አሉ። የባህል መተሳሰር አለ። እነዚህን ተጠቅመን የህዝብ ለህዝብ ህዝባችንን አንድ ላይ ማድረግ ብንችል፣ ለዚህ ጥሩ ጥሩ ምሳሌ ደግሞ ኢትዮጵያና ሱዳን ነው። ወንድማማች ህዝብ እየተባለ ይሄ መንግስቶቹ አንድ ላይ እንዲቀራረቡ ትልቅ መሰረት ፈጥሯል። ይሄንን ሰፋ ማድረግ ብንችል፣ ሰዋዊ ከሆነ መንገድ በሀገሮች መካከል በህዝቦች መካከል መተሳሰርን መፍጠር ስንችል ያኔ እምነቱም ሊመጣ ይችላል። በተፋሰሱስ ምን ምን ነገሮች መሰራት እንደሚችሉ እናውቃለን። ውሃውን አንድ ላይ እንዴት እንጠቀመው የሚለው ሂሳቡ፣ ቴክኒኩ አያጥረንም። Already እናውቀዋለን። ውሃውን አንድ ላይ እንዴት አድርገን መጠቀም እንደምንችል፣ ለወደፊት የተሻለ sustainable ይሄ ዘላቂነት ያለው ዘላቂነት ባለው መንገድ ውሃውን ለሁሉም ሀገሮች ጥቅም እንዴት አድርገን እንጠቀመው የሚለው ነገር ከባድ አይደለም። አሁን ፖለቲካውን ማስተካከል፣ እምነቱን በሀገሮች መካከል እንዲኖር ማስተካከል፣ እንዲሁም ከሁሉም በላይ ይሄ አባይ የኔ ብቻ ነው የሚለውን sentiment በእኛም በግብፅም በኩል ማስተካከል አለብን። ፍትሐዊና ምክንያታዊ ተጠቃሚነት ላይ የተመሰረተ አጠቃቀም እንዲኖር ትልቅ እሱ ነው አሁን ትልቁ ችግር።
መልካም። በመጨረሻ ምናልባት ከታላቁ የኢትዮጵያ ህዳሴ ግድብ በተጨማሪ ነገ ከነገ በኋላ ሌሎች ግድቦች መገንባታቸው አይቀርም በዚህ ወንዝ ላይ በእርግጠኝነት። በዚህ ጉዳይ ላይ እየተከራከረን እንዴት የመስኖ ፕሮጀክቶችን መስራት እንችላለን ብለሽ ታምኛለሽ? እስኪ
አሁን ያነሳኸው ነጥብ ነው ዋናው ቁም ነገር። የህዳሴ ግድብ ችግር አይደለም። እንዳነሳ አሁን በትክክል እንደገለጽከው ኃይል የሚያመነጭ ፕሮጀክት ነው። ውሃው ይገባል፣ ይወጣል። ዋናው ቁም ነገር ያለው ኢትዮጵያ መስኖ ልጠቀም ስትል፣ ኬንያ፣ ሌሎችም ሀገሮች መስኖ ልጠቀም ሲሉ ውሃውን የሚጠቀም አይነት ፕሮጀክቶች መስኖ ውሃው አገሮች ውስጥ ነው የሚቀረው። ያኔ ወደ ታችኞቹ ተፋሰስ የሚሄደው ውሃ ይቀንሳል። ሲቀንስ ተጎዳን ማለት አይችሉም። ምክንያቱም already የላይኞቹ ተፋሰስ ሀገሮች ምንም እያገኙ ስላልነበር። ይሄኔ ነው የናይል የትብብር ማዕቀፍ ውሃው እንዴት አድርገን እንካፈለው የሚሉት ነገሮች significance ወይም value የሚኖራቸው ማለት ነው። ይሄኔ ነው የናይል የትብብር ማዕቀፍ CFA ወይም ቅድም ያነሳነውን ስምምነት ማጽደቅ ጥቅም የሚኖረው። ምክንያቱም ቀድሜ እንዳነሳሁት የዓለም አቀፍ ሕግ ጉዳትን አይከለክልም፣ ጉልህ ጉዳትን ነው የሚከለክለው። ጉልህ ጉዳት ምን ማለት ነው የሚለውን ግን ለማስተካከል ለማወቅ የእያንዳንዱ ሀገር share ወይም ክፍል ምን ያህል ነው የሚለውን ማወቅ ያስፈልጋል። ያ የለም basin ኣችን ውስጥ። የሌለው ደግሞ እስካሁን በግብፅና በሱዳን በኩል ፍላጎት ስለሌለ ነው አይደለም። ቀድሜ እንዳነሳሁት 13 ዓመት የናይል የትብብር ማዕቀፍን negotiate አድርገው ወይም ተደራድረው ባለቀ ሰዓት አለመፈረም ይሄ ፍላጎት አለመኖር ነው የሚያሳየው። አሁን ግን ፍላጎት በግድ እንዲኖራቸው የሚያስገድዱ ነገሮች አሉ። ቀድሜ እንዳነሳሁት የህዝብ ቁጥር
ስለዚህ ይቅርታ መቅዲ፣ አሁን ስምምነቱ ሲፈረም የኢትዮጵያ፣ የሱዳንን፣ የግብጽ፣ የ11ዱም ሀገራት የውሃ ድርሻ ግልጽ በሆነ መንገድ ይታወቃል ማለት ነው። ከዛ በኋላ
ያንን ለማድረግ መሰረቱ አለ። አሁን at least በምክንያታዊና ፍትሐዊ ተጠቃሚነት እንመራ የሚለውን principle እንደ foundation እንደ መሰረት ስለሚያስቀምጥልን ማለት ነው። አሁን ግብፅ 55.5 ቢሊዮን ኪዩቢክ ሜትር ነው ከአባይ ውሃ የምታገኘው። ሱዳን 18.5 ቢሊዮን ኪዩቢክ ሜትር ነው ከአባይ የምታገኘው። አሁን ግብፅ የምታገኘው ውሃ ራሱ ወደፊት ለሚኖራት ህዝብ በቂ አይደለም ውሃው ተቀንሶበት ማለት ነው። ስለዚህ ውሃውን መካፈል ይሄ በቁጥር ደረጃ አንተ ሀገር ይሄ ይደርስሃል፣ አንተ ሀገር ይሄ ይደርስሃል የሚለው ነገር መጀመሪያ ነገሮችን ለማስተካከል እንደ መሰረት ነው እንጂ የሚሆነው የሚያዋጣ መንገድ አይደለም። ምክንያቱም ኢትዮጵያም ህዝባችን እየጨመረ ነው፣ ሁሉም ቦታ ህዝባችን እየጨመረ ነው። አሁን ባለው ውሃችን ግን አይጨምርም። ምናልባት ሊቀንስ ይችላል፣ እንደውም ስናባክነው ወደፊት በአየር ንብረት ለውጥ ምክንያት ማለት ነው። ስለዚህ በሀገሮች መካከል መተሳሰብ፣ ይሄ እንዴት ነው collaboration የሚያስፈልገው ለዚህ ነው። ሱዳን ውስጥ ኃይል ከማመንጨት ኢትዮጵያ ውስጥ ኃይል ማመንጨት ያዋጣል ከኢኮኖሚ አንጻር ማለት ነው። ስለዚህ ሱዳን የራሷ ሀገር ውስጥ ግድብ ገንብታ ኃይል ከምታመነጭ ከኢትዮጵያ ብትገዛ ያዋጣታል። It's cheaper፣ ይረክሳል። እነሱ አጓጉል የሆነ ቦታ በረሃ ውስጥ ብርቱካን ከማምረት የተመቸ ቦታ ላይ፣ የተመቹ መስኖ ቦታዎች ላይ ሱዳኖች ሊሆን ይችላል፣ ኢትዮጵያ ውስጥ አምርቶ ያንን ወደ ግብፅ ኤክስፖርት ማድረግ ይችላል። እንደዚህ አይነት የውሃ የኃይልና የ food water energy nexus ይባላል። የምግብ የውሃና የኃይል መተሳሰርን በለው ይሄ ነው የወደፊቱ መንገዳችን መሆን ያለበት ይሄ ነው። አንድ ሀገር የራሱን ሀገር አጀንዳ ብቻ ይዞ እንደ ጋሪ ፈረስ ወደፊት መሄድ አይቻልም። መተባበሩ የግድ ነው። ግብፅ መቶ ምናምን ሚሊዮን ህዝባቸውን አሁን በሚያገኙት 55 and ሁሉም ሀገሮች share ሲኖራቸው ደግሞ ከዛ ባነሰ share ይዘው መቀጠል አይችሉም። ኢትዮጵያም ህዝባችን እየጨመረ ነው። እኛስ ሌሎች resource ኦችም አሉን። ቢሆንም ግን የህዝብ ቁጥራችንና ያለን ውሃ አይመጣጠንም። ያንን አለመመጣጠን መዝጋት የምንችለው ከሌሎች ጎረቤት ሀገሮች ጋር በመተሳሰር ነው። በኃይል መተሳሰር፣ በምግብ ኤክስፖርት፣ በኃይል አቅርቦት ኤክስፖርት፣ በውሃ ኤክስፖርት መተሳሰራችን የግድ ነው። ያንን ለማድረግ ግን አንደኛ ማዕቀፋችን ወይም መነሻ principle ኣችን፣ አስተሳሰባችን የታሪካዊ መብቴ historical share፣ አሁን ያለኝ መብት ሳይሆን ምክንያታዊና ፍትሃዊ ተጠቃሚነት፣ አሁን ያለው ነገር ወደፊት መቀጠል እንደማይችል ማመን የመጀመሪያው step ነው። የናይል የትብብር ማዕቀፍ የሚያደርግልን ያንን ነው። ስለዚህ መጨረሻ አሁን እንደ ኢትዮጵያም እኛ የሚያዋጣን ነገር ይሄን ያህል ነው share ኣችን ወይም ይሄን ያህል ነው ከአባይ ላይ ያለን ክፍላችን ብሎ እሱን ይዞ ከዛ በኋላ በሱ ማሰብ አይደለም። ይሄ ለየትኛውም ሀገር አያዋጣም። ወደፊት የሚያዋጣው በሀገሮች መካከል ትስስር መፍጠር፣ ከውሃው ልናገኘው የምንችለውን maximum ጥቅም፣ ከፍተኛውን ጥቅም እንዴት አድርገን ነው የምናገኘው? Hydro power ወይም የኃይል ማመንጫ ፕሮጀክት ኢትዮጵያ ውስጥ ቢሰራ ነው ሱዳንና ግብጽ ውስጥ ቢሰራ ነው ጠቃሚ የሚሆነው? የመስኖ ፕሮጀክቶች ግብጽ ውስጥ በረሃ ውስጥ ቢለሙ ነው ወይስ ኢትዮጵያና ሱዳን ውስጥ ቢለሙ ነው ጠቃሚ የሚሆነው የሚለውን እንደዚህ በተፋሰሱ ውስጥ ያለንን resource በሙሉ አንድ ላይ እንዴት አድርገን to the maximum benefit መጠቀም እንችላለን ብለን ስናስብ ነው ወደፊት ዘላቂነት ያለው የውሃ አቅርቦት የሚኖረን ማለት ነው። ለዛ መንገድ ስለሚከፍት ነው የናይል የትብብር ማዕቀፍ በጣም significant የሚሆነው እንጂ የተፋሰሱ መጨረሻ አንድ ሀገር ይሄ ይገባዋል፣ ሌላ ሀገር ይሄ ይገባዋል የሚለው አይደለም። ያ መጀመሪያ ነው፣ እሱ አያዋጣም።
ጥሩ። ስለዚህ ቅድም ያልኩት የውሃውን በመስኖ መጠቀም እንችላለን። ምናልባት አሁን ካለው ነባራዊ የክርክር ሁኔታ አንጻር እንችላለን።
አዎ፣ በትክክል እንችላለን። ሌሎች ከህዳሴ ግድብ upstream ወይም ወደ ላይ የታሰቡ ብዙ አራት አምስት ፕሮጀክቶች አሉ። ካራዶቢ፣ መንዳያ፣ ማቤል፣ በኮዋኮቦ የሚባሉ። ይሄ በህዳሴ ግድብ ውስጥ በአባይ ተፋሰስ ውስጥ ብቻ ነው። ኢትዮጵያ ሌሎችም ወንዞች አሏት። የኦሞ፣ እነ ጊቤ እና አዋሽ። እነዚህ ሁሉ ወንዞች ከአንዱ ከአዋሽ ወንዝ በስተቀር ሁሉም ከጎረቤቶቻችን ጋር የምንጋራቸው ወንዞች ናቸው። የኢትዮጵያ ወንዞች በሙሉ ከአዋሽና ከኦሞ በስተቀር ድንበር ተሻጋሪ ወንዞች ናቸው። ስለዚህ ማንኛውንም ወንዝ ለመጠቀም ስንነሳ ከሌሎች ጎረቤቶቻችን ጋር ችግር ውስጥ መግባታችን አይቀርም። ለዚህ ነው ማዕቀፉን ማስተካከል ጠቃሚ ነው። ግን የኢትዮጵያ በውሃዎቿ የመጠቀም መብት hydro power ላይ ወይም ኃይልን ማመንጨት ላይ የሚቆም ነገር አይደለም። እንደ ውሃዎቹ አመንጪ እና እንደ ድንበር ተሻጋሪ ወንዝ፣ እንደ አንድ stakeholder፣ እንደ አንድ riparian፣ ምንድን ነው ቃሉ፣ እንደ አንድ የወንዙ አካል
ተጋሪ አካል።
ተጋሪ አካል ምክንያታዊና ፍትሃዊ share አለን። ያንን share ለመስኖ መጠቀም እንችላለን፣ ለመጠጥ ውሃ መጠቀም እንችላለን፣ ለኢንዱስትሪ መጠቀም እንችላለን፣ ከፈለግን ለኃይል መጠቀም እንችላለን። የኢትዮጵያ share ኃይል ላይ የሚያበቃ አይደለም። አሁን ህዳሴ ግድብ በኃይል ስለጀመርን ነው እንጂ ወደፊት ኢትዮጵያ ለመስኖ መጠቀም ስትጀምር ደግሞም ትጀምራለች። ያኔ ነገሮች ይከራሉ። አሁን አላማው ምንድን ነው? እነሱ ነገሮች ከመክረራቸው በፊት ጥሩ መሰረት ብናበጅ፣ across በተፋሰሱ ሀገሮች ባሉ ሀገሮች ውስጥ በሙሉ ጥሩ መሰረት ብናበጅ አሁን ህዳሴ ግድብ ላይ እያየን ያለነውን ሽኩቻ አንተ እንዳልከው ማስቀረት እንችላለን። ወደ ተሻለ sustainable የሆነ፣ ዘላቂ ወደሆነ ጥቅም አጠቃቀም መድረስ እንችላለን ነው ቁም ነገሩ።
መልካም። መቅደላዊት መሳይ የውሃ ጉዳይ ተመራማሪና የታላቁ የኢትዮጵያ ህዳሴ ግድብ እንግዲህ በዋናነት ተሟጋች ማለት ይቻላል። እንግዲህ ፍሎሪዳ ኢንተርናሽናል ዩኒቨርሲቲ ከትምህርት ጎን ለጎን ነው ይሄንን ቃለ መጠይቅ እየሰጠሽን ቆይታ ያደረግሽውና ከልብ አመሰግናለሁ በአድማጭ ተመልካቾቻችን ስም።
እኔም አመሰግናለሁ በጣም።
መልካም። ክቡራትና ክቡራን ተመልካቾቻችን፣ ፕሮግራማችን የተከታተላችሁትን ይመስል ነበር። በተለይም የአባይ ወንዝ ፍትሐዊ አጠቃቀምን በተመለከተ በሶስቱ ሀገራት በተለይ በኢትዮጵያ፣ በግብጽና በሱዳን መካከል ያለውን ነባራዊ ሁኔታ ነበረ ከመቅደላዊት መሳይ ጋር ቆይታ ያደረግነው። እንደሚታወቀው እንግዲህ የታላቁ የኢትዮጵያ ህዳሴ ግድብ ጉዳይ የኤሌክትሪክ የማመንጨት ጉዳይ አይደለም። እንግዲህ መቅደላዊት እንደገለጸችው ማለት ነው የኢትዮጵያ ሕዝብ አጠቃላይ የመኖርና ያለመኖር ጉዳይ ነው። የህልውና ጉዳይ ነው። የኢኮኖሚ፣ የትልልቅ ፕሮጀክቶችን፣ ትልልቅ የኢንዱስትሪ ፕሮጀክቶችን የመገንባት የመዘርጋት ጉዳይ ነው። የስራ እድል የመፍጠር ጉዳይ ነው። የጤና ጉዳይ ነው። በጣም በርካታ ጉዳዮችን የሚመለከት ኑሮን የማሻሻል ጉዳይ ነው። በአጠቃላይ እንደ ኢትዮጵያ ሕዝብ የተሻለ ኑሮንም ለመኖር ጥረት የማድረግ ጉዳይ ነውና ሁላችንንም ስለዚህ ይህንን የታላቁን የኢትዮጵያ ህዳሴ ግድብ ግንባታ በተመለከተ ተገንብቶም እስኪጠናቀቅ ድረስ የድርሻችን በመወጣት ረገድ፣ ለዓለም አቀፉ ማህበረሰብም እንደዚሁ እውነታውን በማስረዳት ረገድ ልክ እንደነ መቅደላዊት እና ሌሎችም የአባይ ጉዳይን በትክክል ለዓለም አቀፉ ማህበረሰብ እያደረሱ ያሉ አሉና ልክ እንደነሱ ሁሉ እኛም የድርሻችን መወጣት ይጠበቅብናል ማለት ነው። ስለተከታተላችሁን ከልብ እናመሰግናለን። የፕሮግራሙ አዘጋጅ ዳኝነት አማረ ነበርኩኝ። ጤና ይስጥልን።